ቤተሰቦቼ እንደ ህልማቸው ኢየሩሳሌምን እንዲሳለሙ እፈልጋለሁ ስትሉን ለነበራችሁ መልካም ዜና፣ በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች የተመሰገነው መታደል አስጎብኝና የጉዞ ወኪል አሁን ደግሞ ለፊታችን የጌታ ኢየሱስ ክርስቶስ የልደት በዓል ወደ ኢየሩሳሌም ለመጓዝ ቀጠሮ ይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ጎልጎታ፣ ከገዳመ ቆሮንቶስ እስከ ገሊላ ባህር፣ ከዮርዳኖስ እስከ ጌቴሴማኒና የታቦር ተራራን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናትና አባት ለሚልኩና ጥንድ ሆነው ለሚመጡ ልዩ ቅናሽ አለን። ውስን ቦታ ስለቀረን አሁኑኑ ቦታ የያዙ። ለተጨማሪ መረጃና ለምዝገባ በ0964 08 08 08 ወይም በ0912 64 10 00 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ክቡራን አድማጮች፣ በስዊዘርላንድ ጄኔቫ እየተካሄደ ባለው አራተኛው ሁሉን አቀፍ የሰብአዊ መብቶች ግምገማ ኢትዮጵያ ለግምገማ የቀረበች ሲሆን በኢትዮጵያ ላይም 117 ሀገራት የተለያዩ አስተያየቶችን ሰጥተዋል። ለመሆኑም የተለያዩ ሀገራት ኢትዮጵያን በተመለከተ ያቀረቡት ግምገማ ለኢትዮጵያ ምን አለ? ለኢትዮጵያ የተሰጣት ማሳሰቢያ በዚሁ ስብሰባ ምንድነው? ታደምጡታላችሁ። በሌላ በኩል በርካቶችን እያስገረመ ያለው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያስተላለፉት የቪዲዮ መልእክት ነው። መላው ኢራናውያን በመንግስታችሁ ላይ ተነሱ፣ አምጹ፣ የአያቶላን መንግስት ገልብጡ፣ እኛ ደግሞ መንግስት ለመገልበጥ የሚያስችላችሁን ነገር ሁሉ እናሟላለን ያሉት ኔታንያሁ በእንግሊዘኛ ለኢራናውያን ያስተላለፉት መልእክት በርካታ ኢራናውያንን አስገርሟል፣ አስቋል። ጉዳዩን በተመለከተ የኔታንያሁን መልእክት በዝርዝር የማስደምጣችሁ ነው የሚሆነው። በጣም በጣም የሚያስገርም መልእክት ነው ኔታንያሁ ለኢራናውያን ያስተላለፉት። በዝርዝር ሁለቱንም መረጃዎች በተከታታይ አስደምጣችኋለሁ። ይህንን ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዓለም አቀፍና ሀገርኛ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በስዊዘርላንድ ጄኔቫ እየተካሄደ ባለው አራተኛው ሁሉን አቀፍ የሰብአዊ መብቶች ግምገማ ኢትዮጵያን በተመለከተ አስተያየት ከሰጡ 117 ሀገሮች መካከል በርካቶቹ ኢትዮጵያ የሞት ቅጣት እንድታስቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ፣ እንዲሁም በአማራ፣ በኦሮሚያና በሌሎች አካባቢዎች በቀጠለው ጦርነት የበዛ ሰብአዊ መብት ጥሰት እንዲቆም ጠይቀዋል። በስዊዘርላንድ ጄኔቫ እየተካሄደ በሚገኘው በዚሁ ረጅም ስብሰባ ላይ በኢትዮጵያ ላይ ብቻ ከ3 ሰዓት የፈጀ ግምገማ የተካሄደ ሲሆን የኢትዮጵያ የሰብአዊ መብቶች አያያዝ ግምገማ በርካታ ሀገሮች ምክር ሀሳብ አቅርበዋል። የሞንቴኔግሮ ተወካይ የሆኑት ጾታን መሰረት ያደረጉ ጥቃቶች፣ ህጻናትን ለወታደራዊ ተልዕኮ መመልመል ተግባራት እንዲቆሙና በትዳር ውስጥ ይፈጸማል ያሉትን አስገድዶ መድፈርም ወንጀል ሆኖ እንዲደነገግ እንዲሁም የሞት ቅጣትም በኢትዮጵያ ውስጥ እንዲቀር ጠይቀዋል። የሞንጎሊያው ተወካይ በበኩላቸው ኢትዮጵያ አስገድዶ መሰወር ድርጊትን የሚከላከለውን ዓለም አቀፍ ሕግን እንድታጸድቅና የሞት ፍርድን እንድትሽር፣ የሞሮኮ ተወካይ ደግሞ በማቆያ ቦታዎች ኢሰብአዊ መብት አያያዝ ላይ ቁጥጥር እንዲደረግ ጠይቀዋል። ሞዛምቢክም በተመሳሳይ በጦርነት አካባቢዎች የሰብአዊ መብት ጥሰት እንዲከበርና ተጠያቂነትም የኢትዮጵያ መንግስት እንዲያረጋግጥ፣ ጋምቢያ ደግሞ በተመሳሳይ የኢትዮጵያ መንግስት የሞት ፍርድን የሚያስቀረውን የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን ተጨማሪ ፕሮቶኮል እንዲያጸድቅ ምክር ሀሳብ አቅርበዋል። በተመሳሳይ ሌላኛዋ አፍሪካዊቷ ሀገር ቶጎን ጨምሮ ታይላንድ፣ ኒውዚላንድ እና ሌሎችም ሀገሮች በበኩላቸው በኢትዮጵያ በሁሉም አካላት የሚፈጸሙ የማሰቃየት፣ አስገድዶ የመሰወርና ሌሎችም ተግባራት እንዲቆሙ መንግስት የተቻለውን እንዲያደርግ ጠይቋል። አክለውም ቀደም ሲል ጦርነቱ በተካሄደባቸው በሰሜን ኢትዮጵያና አሁን ጦርነት ውስጥ ባሉ አካባቢዎች ላይ የደረሱና እየደረሱ ያሉ ጾታን መሰረት ያደረጉ ጉዳቶችም ጥቃቶችንም በተመለከተ መንግስት አፋጣኝ እርምጃ ይውሰድ ሲሉ ጠይቀዋል። በተመሳሳይ ሀሳብን በነጻነት የመግለጽ መሰብሰብ መብት እንዲከበር ስትጠይቅ፣ ኖርዌይ ደግሞ በትግራይ፣ በአማራና በሌሎች አካባቢዎች እየታዩ ያሉ የመብት ጥሰቶች እንደሚያሳስባት ገልጻለች። የሽግግር ፍትህ ፖሊሲ ከዓለም አቀፉ የሕግ ተጠያቂነት ጋር በማገናኘት ተግባራዊ እንዲደረግ የጠየቁት የኖርዌይ ተወካይ ሀሳብን በነጻነት የመግለጽና የመሰባሰብ መብት እንዲከበር፣ የጋዜጠኞችና የሰብአዊ መብት ተሟጋቾች መብትም እንዲጠበቅ ለመንግስት ማሳሰቢያ ሰጥተዋል። ፈረንሳይ፣ ኢስቶኒያ፣ ዩክሬን፣ ፖላንድና ፖርቹጋል በበኩላቸው ኢትዮጵያ የሞት ቅጣቱን የሚከለክለውን ዓለም አቀፍ የሲቪልና የፖለቲካ ሕግ ስምምነት እንድታጸድቅ ጠይቀዋል። በተመሳሳይ አውሮፓዊቷ ሀገር ፖርቹጋል ትዳር ውስጥ ይፈጸማል ያለችውን አስገድዶ መድፈር ድርጊት በወንጀል የሚያስጠይቅ ሆኖ እንዲደነገግ የጠየቀች ሲሆን፣ የሐሳብ ነጻነት እንዲረጋገጥ ፖለቲከኞች ከጥቃትና ጉዳት እንዲጠበቁ ስትል ጠይቃለች። የስሎቫኪያ ተወካይ በአማራና በኦሮሚያ በትግራይ አካባቢዎች የመብት ጥሰቶችን አሳሳቢ መሆኑን ሲገልጹ፣ ስፔን ለጋዜጠኞች፣ ለሰብአዊ መብት ተሟጋቾችና ለሲቪክ ማህበረሰብ ድርጅቶች ሊያሰራ የሚችል ምህዳር ሊፈጠር ይገባል ስትል ጠይቃለች። የስዊድን ተወካይ በኢትዮጵያ በቀጠለው ጦርነት የተፈጸሙ ያሉ የመብት ጥሰቶች፣ የሰብአዊ እርዳታ ጉዳይ የሚፈጸሙ ጥቃቶችም ያሳስበናል ብለዋል። የአሜሪካ ተወካይ በበኩላቸው በሰሜኑ ጦርነት ላይ ለተፈጸመው የጦር ወንጀሎች ተጠያቂነት እንዲረጋገጥ ጥሪ እናቀርባለን ያለች ሲሆን፣ በአማራና በኦሮሚያ ክልሎች በሌሎችም አካባቢዎች የተፈጸሙ ያሉ ጥሰቶችም የኢትዮጵያ መንግስት እንዲቆጣጠር አሳስባለች። የአውስትራሊያ ተወካይ በበኩላቸው በአማራና በኦሮሚያ ክልል እየተካሄዱ ባሉ ጦርነቶች ከፍተኛ የሆኑ የሰብአዊ መብት ጥሰቶችም አሳስቦናል ብለዋል። የኦስትሪያው ተወካይ በቁጥጥር ስር ያሉ ዜጎች ኢሰብአዊ አያያዝና አስገድዶ መሰወር ተግባራት እንዲቀሩ አስተያየት በኢትዮጵያ ላይ ሰጥታለች። ካናዳ በበኩሏ በሽግግር ፍትህ ፖሊሲው ገለልተኛ የሆነ የዳኝነት አካል እንዲቋቋም እንዲሁም አሁን በአማራና በኦሮሚያ ክልል በቀጠለው ጦርነት የሚታዩ የሰብአዊ መብት ጥሰቶች በሽግግር ፍትህ ፖሊሲ እንዲታይም እንጠይቃለን ብለዋል። ዴንማርክ ደግሞ በትግራይ ውስጥ የሚደረግ አስገድዶ መድፈር ተግባራት በወንጀል እንዲያስጠይቁ እንዲሁም የወንጀል ሕጉ በፍጥነት እንዲሻሻል ስትጠይቅ፣ ጀርመን በአማራና በኦሮሚያ ክልል ቀጥሏል ባለችው ጦርነት ላይ አስቸኳይ መፍትሄ እንዲመጣ ጠይቃለች። ለተነሱ ጥያቄዎች ምላሽ የሰጡት የኢትዮጵያ የፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ በአማራ ክልል ያለውን ጦርነት ለመፍታት በክልሉ በተቋቋመው የሰላም ካውንስል አማካኝነት ጥረት እየተደረገ ነው ብለዋል። በተመሳሳይ ከፍትህ ሚኒስትር የሄዱት የስራ ኃላፊ አቶ ዩሱፍ ጀማው የኢትዮጵያ መንግስት ለማንኛውም የሰብአዊ መብት ጥሰት ተጠያቂነትን ለማረጋገጥ እንደተባለው ይሰራልም ብለዋል። በርካታ ተፈጽመዋል የተባሉ በርካታ የመብት ጥሰቶችም ተጣርተው እስከ ዕድሜ ልክ እስር የተፈረደባቸው ወንጀሎች መኖራቸውንም አመልክተዋል። የሀገር መከላከያ ሰራዊት የሰለጠነውና የሚመራው በዓለም አቀፍ የሰብአዊነት ሕግጋት መሰረት መሆኑን ጠቅሰው፣ ይሁን እንጂ ታጣቂ ኃይሎች በተደጋጋሚ የንጹሃን መገኛ በሆኑ በትምህርት ቤቶች፣ በሃይማኖት ቦታዎችና የሕክምና ቦታዎች ላይ እንደ ወታደራዊ ካምፕ እየተጠቀመባቸው በመሆኑ አስቸጋሪ ሆኖብናል ሲሉ ለዓለም አቀፉ ሕብረተሰብ ገልጸዋል። በውጭ ጉዳይ ሚኒስቴር የዓለም አቀፍ ጉዳዮች ዳይሬክተር የሆኑት አምባሳደር ርታ አለሙ በበኩላቸው በኮቪድ-19 ወረርሽኝ ወቅት ከተባበሩት መንግስታት ድርጅት ለምርመራ ወደ ኢትዮጵያ የሚመጡ አካላትን ተቀብሎ ማስተናገድ ከባድ እንደነበረ ጠቅሰው በቀጣይ በሚደረጉ ጉብኝቶች ካሉ ሀገሪቱ ለመተባበር ፈቃደኛ ናት ብለዋል። እነዚህንና በጉባኤተኛው ለተነሱ ጥያቄዎችም ኢትዮጵያ በተለያዩ የመንግስት አካሎቿ በኩል ምላሽ ስትሰጥ አምሽታለች። በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በርካቶችን ያስገረመ መልእክት ለኢራናውያን ሕዝብ በማለት በቀጥታ አስተላለፉ። ቤንያሚን ኔታንያሁ ለኢራናውያን በማለት ባስተላለፉት መልእክት አግዙንና የኢራንን መንግስት ገልብጡ፣ የኢራንን መንግስት ከገለበጣችሁ እኛ ከእናንተ ከኢራናውያን ጎን እንቆማለን የሚል መልእክት ነው። መልእክቱ በርካታ ኢራናውያንን ያስገረመና ያሳቀ ሆኗል። ከጥቂት ቀናት በፊት በቀጥታ ለኢራን ሕዝብ መልእክት አስተላልፌ ነበር ያሉት ኔታንያሁ በዚሁም ትናንትና ምሽት በተላለፈ አዲስ የቪዲዮ መልእክታቸው ከዚህ በፊት ያስተላለፉትን መልእክት የተመለከቱ ኢራናውያን በመላው ዓለም ደስ ብሏቸዋል፣ እኔንም ሊያገኙኝ ሞክረው ነበረ በማለት ገልጸዋል። አሁን የምገልጽላችሁ ነገር ቢኖር ተባብረን የኢራን መንግስት እንጣለው፣ እናንተ ከውስጥ ስሩ፣ እኛ ከውጪ እንሰራለን። ተባብረን ይህንን መንግስት ካስወገድን በሰላም እንደሌላው የቀሪው ሕዝብ ትኖራላችሁ ብለዋል ኔታንያሁ ለኢራናውያን በሚል ባስተላለፉት መልእክት። በዚህም ከዚህ ቀደም ለኢራን ሕዝብ መልእክት ካደረስኩ ወዲህ የካሚኒ መንግስት በመቶዎች የሚቆጠሩ ሚሳኤሎችን በኔ ሀገር እስራኤል ላይ በመተኮስ ጥቃት ፈጽሞ ነበረ ሲሉም ይህ ጥቃት ምን ያክል ወጪ እንደሚያስወጣ ነግሯችሁ ያውቃሉ አያቶላ በሚል የቀጠሉ ሲሆን ይህንን ይነግሯችኋል ብዬ አልገምትም። ነገር ግን ባለፈው በእስራኤል ላይ የተፈጸመው ጥቃት ብቻ ኢራንን 2.3 ቢሊዮን የአሜሪካን ዶላር አስወጥቷት ነበር። ይህንን የሚያክል ገንዘብ ነው እንግዲህ እኛን ለመምታት ብሎ አያቶላ ከናንተ ላይ ገንዘቡን እየነጠቀ የሚያባክንባችሁ። ስለዚህ ይህንን ተው ልትሉት ይገባል። በእስራኤል ላይ የሚወረወር ማንኛውም ነገር በኢኮኖሚያችሁ ላይ ጉዳት ያመጣል። በኢኮኖሚ ላይ ከሚያመጣው ጉዳትም ባሻገር ደግሞ እኛ የአጸፋ ምላሽ ለመስጠት እንገደዳለን። በዚህ ጊዜ እናንተ ትጎዳላችሁ። ስለዚህ በህብረት ተነስታችሁ መንግስታችሁን ልትገለብጡት ይገባል። ለእናንተ የማያስብ መንግስት ነው። እኛ ከእናንተ ጋር ለለውጥ እንቆማለን በማለት ገልጸዋል። ኔታንያሁ መልእክታቸውን ቀጥለው አሁን ሁላችሁም ኢራን ከአገዛዙ ነጻ ብትወጣ ሕይወታችሁ ምን ያህል የተለየ ሊሆን እንደሚችል እስኪ ቆም ብላችሁ አስቡት ያሉት ኔታንያሁም ያሰባችሁትን መናገር ነጻነት ይሰጣችኋል፣ ያለ ሰቀቀን እስር ቤት ያስገባኝ ይሆናል ሳትሉ መቀላለድና መጫወት ትችላላችሁ። አይናችሁን ጨፍኑና የነዛ ንጹሃን የሚያሳዝኑ በአያቶላ መንግስት የተገደሉ ህፃናትን አስቡ። ያ ሁሉ አይኖርም። በነጻነት መኖር ከፈለጋችሁ የአያቶላን መንግስት በህብረት ተነስታችሁ ገልብጡ። ለምታደርጉት የመንግስት ግልበጣ ሁሉ እስራኤል ከሁሉም ኢራናውያን ጋር አብራ ትቆማለች ብለዋል። እስራኤል በዓለማችን ግንባር ቀደም የሚባለውን የውሃ ማጣሪያ ስርዓት ያላት ሀገር ናት በማለት ኔታንያሁ በንግግራቸው የጨመሩ ሲሆን ኔታንያሁ የኢራንን አደጋ የተጋረጠበት የውሃ መሰረተ ልማት በድጋሚ ለመገንባትና ለማገዝ ፈቃደኞች ነን ያሉ ሲሆን እናንተ ብቻ መንግስታችሁን እንደምንም ተባብራችሁ ከገለበጣችሁት እኛ ከእናንተ ጋር በሁሉን አቀፍ መልኩ እንቆማለን ሲሉ ተናግረዋል። መንገዶቻችሁን እናዘምናለን፣ ህንጻዎቻችሁን ዘመናዊ እናደርጋለን፣ በቴክኖሎጂ እናግዛችኋለን። ከእናንተ የሚጠበቀው ይህንን አሁን ያላችሁን የአያቶላን መንግስት መገልበጥ ብቻ ነው በማለት ተማጽነዋል። የኢራንን ህዝብ በተለማመጡበት የኔታንያሁ የዚህ መግለጫ ሲቀጥሉ በቢሊዮን ዶላር የሚቆጠር ሀብት የሚያወድም መንግስት ይበቃችኋል፣ ልትሸኙት ይገባል። እናንተም ይህንን ጦርነት እንደማትፈልጉ ታውቃለሁ፣ የእስራኤልም ህዝብ ቢሆን ጦርነቱን አይፈልገውም ሲሉ፣ ነገር ግን እናንተና ቤተሰቦቻችሁ የከፋ አደጋ ላይ እየጣለ ያለው አንድ ኃይል ግን የኢራን ጨካኝ አገዛዝ ነው። ስለዚህ ከዚሁ በቃ ብላችሁ ልታሰናብቱት ይገባል ብለዋል። ሁሉንም ኢራናውያን ያስገረመው ይኸው የኔታንያሁ መልእክት ሲቀጥልም ይሁንና መልካሙን ዜና በየቀኑ ይህ የካሜኒ አገዛዝ እየተዳከመና እስራኤል ደግሞ ይበልጥ እየተጠናከረች መጥታለች። ይህንን ልነግራችሁ እወዳለሁ። ይህንን የወደቀ መንግስት የበለጠ ጣሉትና ከእስራኤል ጋር ወዳጅነት መስርቱ ሲሉ ጥሪ አቅርበዋል። ብቸኛው ነገር አማራጭ ያላችሁ ይህ ነው ያሉት ኔታንያሁ ለኢራናውያን ባስተላለፉት የእንግሊዝኛ መልእክታቸው ሲቀጥሉም በተለይ ጥቂት የማይባል ገንዘብ በማፍሰስ ህልማችሁንና ተስፋችሁን ለማጨለም የሚጥሩ ሲሉ ሹክሹክታችሁ ይሰማኛል። እያመጻችሁ ለመነሳት ዝግጁ ናችሁ፣ ይህንን አውቃለሁ ያሉት ኔታንያሁ ከዛሬ ነገ ትነሳላችሁ በሚል እስራኤል እየጠበቀች ነው፣ ሁሉን አቀፍ ድጋፍም ታደርግላችኋለች። ኢራናውያን ተነሱ፣ መንግስታችሁን ገልብጡ፣ በመንግስታችሁ ላይ አምጹ ሲሉ ተማጽነዋል። እናንተ አንድ ጊዜ ለአመጽ ከተነሳችሁ እስራኤል ማንኛውንም ነገር አድርጋ ከጎናችሁ ትቆማለች። አያቶላን ከሀገራችሁ ለማባረር ሁሉንም ጥረትና ሁሉንም እገዛ ለእናንተ ታደርጋለች ብለዋል። እኔም ኢራን በነጻነት ውስጥ ሆና አንድ ቀን ከእስራኤል ጋር በጋራ የሰላምና የብልጽግና ወደፊት ህልማቸውን የሚያወሩበትን ቀን እናፍቃለሁ ያሉት ኔታንያሁ፣ ስለዚህም ይህ እንዲሆን ተባብረን እንስራ፣ ይህንን ነገር እንቀይር ሲሉ ኢራናውያን በመንግስታቸው ላይ እንዲነሱና መንግስታቸውን እንዲገለብጡ ጥሪ አቅርበዋል። ይህ የኔታንያሁ መልእክት ከእስራኤል የጠቅላይ ሚኒስትር ቢሮ በቪዲዮ ከተላለፈ በኋላ በርካታ ኢራናውያንን ያስገረመ ሲሆን ኢራናውያንም በማህበራዊ ትስስር ገጽ ላይ በኔታንያሁ መልእክት እየቀለዱ ታይተዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።